ችግር የለም። የክብር ሽንፈት ነው የተሸነፍነው። By the way በያላችሁበት እጅ አንሰጥም።
አረ
እንዴት አገኘው ጨዋታውን የማንቸስተር
በጣም ደስ የሚል game ነበረ። ያው ተናድጃለሁ actually፣ ያው ማለት
በአርሰናል ስለተሸነፋችሁ ነው ወይስ?
አንደኛ በአርሰናል መሸነፍ፣ ምክንያቱም ወሬያቸውን አልችለውም፣ ያስጠሉኛል የአርሰናል ደጋፊ
ለሀገሪቷ ሰላም ሲባል።
አይ ግን አንተ እኛ ብናወራ እኮ ይሻላል እኮ፣ አንተ በተግባር ማሊያ አድርገህ የመጣው አይደል?
Father ራሱ
እንደ አሁን እኛ እኮ በቃል ደረጃ ትናንትናውን እናሸንፋለን ማሚ ተባባልን ነበርን ከአንድ ጓደኛዬ ጋር እና አንተ ግን አረጋገጥክልን። Like በማሊያ ጭራሽ ማሊያ ደርበህ በ confidence መምጣት ምን ያህል ብትንቀን ነው?
አይ ማንቸስተር ማንቸስተር እኮ ሁሌ ትልቅ ነው፣ ትልቅ ነው ማንቸስተር።
እስከዛሬ አድርገህ አታውቅም። አሁን
የማይናቁ ክለቦች አሉ።
የማን ነው ግን ቁጥር ያደረግከው? የማን ቁጥር ነው? ስንት ቁጥር ነው?
እኔ
አሳይ አሳይ እስኪ።
ኧረ ለጀርባ ለ audience ጀርባ ይሰጥ።
ግን ብዙ ሰዎች እንደዚህ ትልልቅ ሰዎች ማለት ነው፣ ማለት የስፖርት ጋዜጠኞች ድሮ የማንቸስተር ደጋፊ የነበሩ ሲያወሩ የሆነ ሰዓት ላይ ድሮ ማንቸስተር ደጋፊ ነበሩ፣ አሁን ላይ ክለብ ቀይረዋል እና ለምን ቀየራችሁ ምናምን ሲባሉ ማስተዋል ስጀምር፣ ማሰብ ስጀምር የዛኔ ነው የቀየርኩት።
አሃ፣ ወደ ሌላ ክለብ።
ወደ ሌላ ክለብ።
በእውነት አሉ እንደዛ?
ከማንቸስተር
ግን አብዛኞቹ ምን ነው የሚሉት? ኳስ መደገፍ
በእውነቱ ነው።
ችግር የለም።
ይሄን ሰምቻለሁ።
አይ
ኳስ መደገፍ አቆምኩ ነው።
አይ ሁለት ሶስት ሰው እ?
ኳስ መደገፍ
አይ
No፣ በቃ ኳስ መደገፍ ብቻ
ማንን ነው? አርሰናልን የሚሆኑት? መቼም አርሰናል አይሆንም። በተአምር የማንቸስተር ደጋፊ ሆኖ አርሰናል የሚገባ ከሆነ አይሆንም ጨራሽ።
አርሰናል የሚሆነው እኮ አዋቂ ሰው ነው እኮ።
ማን አርሰናል?
IQ ከፍ ያለ ሰው።
ስለዚህ እነዛ ሰዎች
ኧረ እኔ ያታስበው አይ
ይሄ የአርሰናል ደጋፊ ወሬ ነው።
አይ
ከአንተ ጋር ነኝ በቃ።
ምን ነው? አዎ፣ thank you።
ከዚህ በኋላ ምንም እንዲናገር ላንክሻየር።
Thank you። እኛ ላንክሻየሮች ነን by the way።
አይ ቶሚ የሚለው ከማንቸስተር ወደ አርሰናል ከገቡ የአእምሮ የማስተዋል ሳይሆን እንትን ነው፣
ወደ አዘቅት ውስጥ እየገቡ ነው።
እንትን አለ።
Homo sapiens እየሆኑ ነው ማለት።
ሁለተኝነት እንደ ክብር ማየት ትንሽ ይከብዳል። አይከብድም? ሁሌ ሁለተኛ የሚወጣ ቡድን እኮ እንደ ክብር ማየት ትንሽ
ሁሌ ሚዜ
አይ እኛ እኮ
አሁን ሲጀመር ራሱ ሁለተኛ ሆኖ ነው የጀመረው።
አይ እንደውም አሪፍ ነው። Last year አንደኛው ነው ጀምሮ ነው ሁለተኛው ወጣው። This year ደግሞ ሁለተኛው ነው ከጀመረ በቃ።
አይ እኔ
አይ አድርግላቸው እኛ
Vamos, vamos Gunners።
ኧረ አርሰናልን መጠበቅ የምጽአት ቀን መጠበቅ ቀላል ባይ ነኝ።
አይ የማንቸስተር ጉዳይ አታርጉታ።
እሺ፣
አዎ አረገው እኮ እሱ።
ለማንኛውም ሁሌ GGMU ብለናል።
ዘላችሁ። ዘላችሁ ወደ
Glory glory take me home እንዳለን እንጂ።
መለስና
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንቱ እንዴት ነበር እናንተ ጋር? እኛ ጋር እንግዲህ እስካሁን ድረስ አሪፍ ነበረ። Actually በሳምንቱ አላወራንም እኛ ጋር። ሳምንቱ እናንተ ጋር እንዴት ነበር?
ጉዳዮች ምን አሉ?
ምን አበይ ጉዳይ የተከሰተ ነገር አለ በእናንተ በኩል?
የቲቪ አበይት ጉዳዮች
የእንትና ያቺ የትዕግስት አገልግል ምናምን።
አሳበዷል።
አሉ ግን እኔ አላመንኩበት።
ግን ጭዌ ነው።
እንደዚህ አይነት ነገሮችም አሉ። አሁን
እሱ ፈጣሪ ይፈርዳል። ግን በእኔ ግን
ኧረ እኛም እንፈርዳለን፣ ችግር የለም።
ኧረ አትፍረድ፣
ጭዌ ነው።
እሺ፣ okay።
አትፍረድ ነው የማስተምረው እዚህ።
እኔ ጭዌ የሚመስለው በቃ አንዴ ሰከሱና ባይሰክሱን it's okay፣ ግን ሰክሰዋል።
ግን እንትን ሀገራችን እንዴት ነው የቲያትር ኢንዱስትሪው በጣም ሲቀዘቅዝ ቲያትር ወደ ቲክቶክ የመጣ ይመስለኛል።
ቲክቶክ እና ዩቲዩብ።
ቲክቶክ እና ዩቲዩብ ላይ ቲያትር ቤቶች አሁን በጣም የሚመለከት ሰው የለም። ግን ብዙ ቲያትረኞች ቲክቶክ ላይ እና social media ላይ መጥተዋል እና እኔም like እንደ ቲያትር ነው የመሰለኝ እንጂ።
አረ ማለት በቃ ሰው እኮ ሊረዳት እኮ ተሰባስቦ ያናገሯት እሷ በስርዓትም አትመልስላቸውም እኮ ጭራሽ ትቆጣለች።
አይደለም እኔ በጣም የገረመኝ ነገር ማለት ነው 2 ሚሊዮን ብር፣ 2 ሚሊዮን ብር ነው አይደለ ዕዳ አለብኝ አለች ከዛ አራት መኪና ምናምን አላት ማለት ነው።
መጀመሪያ።
ከዛ እነሱን ሽጠሽ ለምን አትከፍይም ትባላለች። ንብረቴን አልሸጥም።
እና እንደዚህ አይነት እብድ አለ ንብረት
እነዚህ አውቆ አበዶች ናቸው።
አራት መኪና ያለው እብድ።
አይደለም እብድ አይደለም እንጂ አራት መኪና ያለው ችጋራም ነው እንጂ። Like አንዷ እኮ ነገር ብላታለች። እኔ ርቦኝ ወርቅ አንገቴ ላይ አድርጌ አልንቀሳቀስም አለች። ወርቁ ሸጬ እበላለሁ።
እያጡ ጌጥ የለም የሚባለው ማለት ነው። ቅርጥፍጥፍ አድርገህ በልተህ ነው።
እስከ ዛሬ ሰራችሁንም አገልግል መብላት ትችላለች። ሲጀምር
ለማንኛውም ሳምንቱ ሳምንት አነጋጋሪ የነበረችው ቲጂ ናት። እንግዲህ የእውነትም ከሆነ ፈጣሪ ይርዳት። ያው
እኛም እያሰባሰብን ነው፣ ገንዘብ እንልካለን። አይዞሽ።
ከጎንሽ ነን።
እኛ ደግሞ በጸሎት አለን።
ሄኖክ ቃል ገብቷል፣ ከጎኗ ነው።
ለማሳበር ነው።
GoFundMe አዘጋጅተሃል?
ራሴ ነው።
እታች ባለው link ትላለህ ገብታችሁ
ከአዲስ በሚለው ገብታችሁ የኛ ማየት ነው።
እኛ view በጨመረልን ቁጥር ለእሷ ይገባላታል።
እንደዛ አስበናል። እንግዲህ ከጎንሽ ነን፣ አይዞሽ።
ለማንኛውም ዛሬ ለየት ካለ እንግዳ ጋር መተናል። እንግዳችን እንግዲህ ራሱን ከማስተዋወቅ እንጀምርና ከዛ በኋላ ደግሞ እያልን ማን እንደሆነ በደንብ ትለዩታላችሁ። በጣም አሪፍ የሆነ አስደሳች የሆነ ጊዜ ይኖራል ብለን እናስባለን። ኤፊ፣ እኛ እንግዲህ እናውቃለን። አንተ በተወሰነ መልኩ እስቲ ራስህን ለተመልካቾቻችን እስቲ
ግልጽ አድርግላቸው።
እንኳን ሰላም መጣ ብለናል።
መጀመሪያ
እንኳን ደህና ቆያችሁ።
Thank you.
እንኳን ወደ ካዲስ ቲዩብ፣ ካዲስ ፖድካስት ወደ ካዲስ ፖድካስት እንኳን
ፖድካስት፣ ወደ ካዲስ ፖድካስት። በሰላም
በሰላም ጋበዛችኝ። አመሰግናለሁ።
Thank you.
ኤፍሬም እባላለሁ።
Okay፣ ኤፊ።
ያው ኤፊ ነው የምትሉኝ ብዙዎቻችሁ።
እኔ ደግሞ ኤፊ ላታ ነው።
ላታ ተጨምራለች።
አዎ፣ ዛሬ ከኤፊ ጋር ልናወራ የፈለግነው የካናዳ ህይወትና መንፈሳዊ ህይወት ምን ይመስላል ነው። ያው ስደት እንዳንለው ስደት በየሀገሩ ስለሆነ ዛሬ ግን focus አድርገን የመጣነው ካናዳ ነው። እኛም እንደምንኖረው ካናዳ ስለሆነ የካናዳ ህይወትንና መንፈሳዊ ህይወት ምን ይመስላል የሚለው ነው። እኔ በግሌ ኤፊ እዚህ ጋር ልነግር የምፈልገው በራሴ ማለት ነው፣ ሀገር ውስጥ ከመሆን ይልቅ ከሀገር ውጭ ሲሆን ሃይማኖት ላይ በረታለሁኝ። በፊትም ከነበረኝ experience ማለት ነው። እኔ አሁን 15 ዓመት ሆኖኛል ከሀገር መውጣት ከጀመርኩኝ ማለት ነው። እና back home ወደ ልክ ኢትዮጵያ ስመለስ እቀዘቅዛለሁ መንፈሳዊ ህይወቴ ላይ ማለት ነው። ግን ልክ ስወጣ ግን ረዥም ሰዓት ከራሴ ጋር ስለማገኘ ነው መሰለኝ more መንፈሳዊነት የሚጠነከረው ከሀገር ስወጣ ነው። አንተ ጋር እንዴት ነው? እንዴት ነው?
አዎ፣ እንዳልከው ነው። እኔ ጋር ብቻ ሳይሆን አብዛኛው ሰው ጋር ማለት ችግር ውስጥ ሲሆን ነው ብዙ ሰው ወደ ፈጣሪው የሚቀርበውና ፈጣሪው የሚታየው። እና ፈጣሪም ሊያገኘህ ሲፈልግ አንተን በዙሪያ ያሉ ነገሮችን ግልጥልጥ አድርጎ ዞር ያደርጋቸውና አንተ ብቻህን ያገኛል። እና እንደውም በመጽሐፍ ቅዱስ ካስታወስክ፣ ካነበብከው፣ የአብርሃም ሰራተኛ የነበረችው አጋር ከእመቤቷ ከሳራ ቤት ተባራ በስደት ላይ ያለች ነው አይደለ? የሚያየኝን አምላክ አየሁት ብላ ኤልሮይ ያለችው እና በስደት ላይ ሆና ነው እግዚአብሔርን ያየችው ማለት ነው አጋር። እና ሰውም እንደዛ ነው። ስደት ላይ ሲሆን ነው በጣም ብዙ ሰው እምነቱ የሚፈተነው፣ ከአምላኩ ጋር ያለው ቁርኝት በጣም የሚጠብቀው። ለዛም እንደ ማስረጃ የሚሆኑ እንደውም በጣም ሁሉ ጊዜ የዘመናችን ሰማዕቶች የሚባሉት በሊቢያ የዛኔ ካስታወሳችሁ የታረዱት ሰዎች ማለት ነው፣ ካስታወሳችሁ ማለት ነው። እነሱ አሁን በቃ ለእኔ like በእኛ በጊዜያችን ደርሰን ያየናቸው የእምነት like እስከምን ድረስ እስከ መሰየፍ ድረስ ነው አይደለ የደረሱት።
ሰማዕታትን በአካል ያየንበት።
የዛኔ በጣም የዛኔ በጣም I think እኔ በጣም ልጅ ነበርኩኝ፣ ግን ቪዲዮን አይቼው በጣም ነው ውስጤ የተረበሸው። ብዙ ሰው ነው የተረበሸው ውስጡና በዚህ በተለይ በበረሃ የሚመጡ ሰዎች፣ እኛ እንኳን ነው በ plane የመጣን ያናልም ችግር ብዙም አላየንም። እዚህ ከመጣም በኋላ ነው ችግርም አትበለው አንጻራዊነት፣ ያው አንጻራዊነት እኮ ነው ችግር ገብቷል። አንጻራዊነት ጉዳይ ነው።
ትክክል ነው።
እና በረሃ ላይ ስትሆን እንደዚህ በጣም ችግር ውስጥ ስትሆን ደግሞ ከፈጣሪ ጋር ያለህ ነገር በጣም እንትን ይላል፣
ይጠነክራል።
ይጠነክራል። አዎ። ማንም ከጎንህ እንደሌለ ስታውቅ ስትረዳ ብቸኛ መጠጊያህ ብቸኛ የምትንጠለጠልበት የሚሆነው ነገር ፈጣሪህ ነው። እና በዛን ሰዓት ስደት ላይ ያለክ መንፈሳዊነት ይበልጥ ይጨምራል ብዙ ሰው ስታይ ማለት ነው።
እዚህ ላይ ላነሳልህ የፈለግኩትኝ like በአንተስ በኩል እንዴት ነው? አሁን ከሀገር ስትወጣ የመጀመሪያ ነው መሰለኝ ወደ ካናዳ ስትመጣ አይደል?
ትክክል።
በዚህ አጋጣሚ ግን ሳንገልጽ ያለፍነው ይቅርታ፣ መጀመሪያ የነበረ ለተመልካቾቻችን እንዲገባቸው ከኛ ጋር በጣም ቅርበት ስላለው ነው። ኤፊ ዲያቆን ነው። ካናዳ ውስጥ ካለው ብቸኛ ዲያቆን ጓደኛችን አንዱ ኤፊ ነው። ለዛ ነው ዛሬ በመንፈሳዊ ሕይወት ልናወራ የፈለግነው። Like ዝም ብለን random guy መጣ ምተን አይደለም መንፈሳዊ ሕይወትን discuss እያደረግን ያለ ነው ከዲያቆን ጋር ነው እና እሱን መግለጽ ስለፈለግኩ ነው። እና ያንተስ እንዴት ነው እንደ መጀመሪያ ከሀገር እንደመውጣት ካናዳ ስትመጣና ኢትዮጵያ ያለ ከቤተክርስቲያን ጋር ያለው relation እንዴት ነው?
አዎ፣ በእርግጥ እኔ ያደግኩት ማለት በቤተ ክርስቲያን ውስጥ ነው። እንዴት ነው አሁን አንዳንድ ሰው የልጅነት አሁን ለምሳሌ ወደ ኋላ ሄደህ ምን ያክል ነው ማስታወስ የምችለው ስትል የሆነ ትዝታ ከሚጀምርበት ቦታ አለ አይደለ? ወይ ከቤትክ ነው የሚጀምረው ወይ ከትምህርት ቤትክ ነው የሚጀምረው አይደለ? ትዝታክ የሰው ልጅ ምን ያህል ማስታወስ ወደ ኋላ ይችላል። ያው እድሜክ እየጨመረ በሄደ ቁጥር ትዝታክ እየቀነሰ እየቀነሰ የምትረሳቸው ብዙ ነገሮች አሉ። ግን እኔ ግን ወደ ኋላ ሴት ትዝታ የሚጀምረው ከቤተ ክርስቲያን ነው። ከቤተ ክርስቲያን መንገዶች፣ ወደ ቤተ ክርስቲያን ከሚሄድባቸው መንገዶች እነዛ
ምን ያህል መንገድ ትጓዝ ነበር ከቤት?
በሳርና በጎንና በጎን ሳር ሆኖ ጤዛ መሀል የሚሄድበት ያቺ እግር የበዛባት መንገድ ከዛች ነው የሚጀምረው ትዝታዬና እንደዛ ነው ከቤተ ክርስቲያን ነው ትዝታ የሚጀምረውና ቤተ ክርስቲያን ውስጥ ነው ያደግኩት። ቤተሰቦቼ በጣም በተለይ አክስቴ በጣም ወደ ቤተ ክርስቲያን እንትን እንድል የምታደርገኝ፣ አክስቴ እንኳን አላትም፣ ያው እናቴ ነች። ከቤተ ክርስቲያን ያለኝ attachment በጣም የጠነከረ እንዲሆን ነው በሷ በኩል የሆንኩትና በቤተ ክርስቲያን ውስጥ ነው ያደግኩት። ከዛ በኋላ ያው እንደ ማንኛውም እንደ አካባቢው ሕፃን የቤተ ክርስቲያን ትምህርቶች አሉ። Step by step እሱን እየተማረ ያው እስከ የድቁና ማዕረግ።
ለመጀመሪያ ጊዜ የሄድክበት ደብር ምንድን ነው? በዚሁ አጋጣሚ ብትነግረን።
አካባቢ ላለው ደብር ነው የሄድኩት። መቂ ቅዱስ ሚካኤል ይባላል። መቂ ደብረ ምሕረት ቅዱስ ሚካኤል ይባላል። እዛ ነው የተማርኩኝ። እዛ ሰንበት አዎ፣ ሰንበት
ድቁና ነው? የተቀበልከው እዛ ነው?
የተቀበልከው እዛ ነው?
ድቁና የተቀበልኩት ደብረ ዘይት ቅዱስ ሩፋኤል ቤተክርስቲያን ነው የተቀበልኩት ከብፁዕ አቡነ ጎርጎርዮስ ካወቃችኋቸው።
አቡነ ጎርጎርዮስ።
አቡነ ጎርጎርዮስ ሲባሉ እናንተ
እንትን ጋር ኮሌጅ ነገር አለ መሰለኝ ወደ ሴሚስ አካባቢ።
ትምህርት ቤት አለው። አቡነ ጎርጎርዮስ ማለት ቀዳማዊ ጎርጎርዮስ በእርግጥ በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ቀዳማዊ ማለት ነው።
ያውቃቸዋል።
በህይወት ቢኖሩና ትንሽ ቢቆዩልን ኖሮ ለኢትዮጵያ ቤተክርስቲያን ማደግ በጣም ትልቅ ትልቅ አስተዋጽኦ የሚያደርጉ አባት ነበሩ። ብዙ መጽሐፍቶች ጽፈዋል። የቤተክርስቲያን ታሪክ፣ ቤተክርስቲያን በዓለም መድረክ ብዙ ብዙ መጽሐፎች አሉ። ማህበረ ቅዱሳን እንዲመሰረት እሳቸው ናቸው ትልቁን አስተዋጽኦ ያደረጉት። ለኢትዮጵያ ሰንበት ትምህርት ቤት መመስረት በጣም የአንበሳውን ድርሻ የሚይዙ አባት ናቸውና like እኔ እንደውም በህይወት ቢቆዩልን like እንደ የኮፕቲክ ቤተክርስቲያን ብፁዕ አቡነ ሽኖዳ አሉ አይደለ? እሳቸው እንደ እሳቸው አይነት አስተዋጽኦ ይኖራቸዋል እና ስም ይኖራቸዋል ብዬ ሳንጠቀምባቸው ያለፉ አባት ናቸው እና በእሳቸው እግር የተተኩት አቡነ ጎርጎርዮስ ካልዕ ናቸው ለኔ ድቁና ማዕረግ የሰጡኝ። ከእሳቸው እጅ ነው የተቀበልኩት። Still ነው አሉ።
ስለዚህ አንተም እድለኛ ነው ማለት በዚህ አጋጣሚ ከእሳቸው እጅ ራሱ መቀበል።
አዎ፣ በጣም።
አይ፣ አሪፍ ነው በጣም። ስለዚህ ለአንተ ይሄ ጥያቄ መሆን አይገባውም ማለት ነው ሲጀመር። አሁን እኛ already አንተ በቤተክርስቲያን ውስጥ ስላደግ እንዴት ነው ካናዳ ስትመጣ ምናምን ነገር አይባልም። እኛ ያው ትንሽ እንደ ዓለማዊ ሰው ወደዚህም ወደዛም ስለምንል ነው ወደ ካናዳ ስንመጣ ወይ ደግሞ ወደ ውጭ ሀገር ስንወጣ more ከፈጣሪ ጋር time ይኖራል የምንለው። አንተ ግን already ኢትዮጵያ ውስጥ ኑሮም እድገትም እዛ ነው፣ በአገልግሎት ነው።
አዎ፣ ትክክል ነው። ማለት እንዴት ነው ነገሩ፣ ቤተክርስቲያን ውስጥ ነው የምታድገው። ነገር ግን የምታድግበት ማህበረሰብ ደግሞ የሆነ ትንሽ አንዳንዴ ከተማ ቀመስ ሲሆን በሁለቱም በኩል ነው የምትሆነው። Like አለ አይደለ deeply ገብተም አሁን እንደ አብነት ተማሪዎች እንደ ለምሳሌ የገጠሩ የኢትዮጵያ ክፍል ያሉት የአብነት ተማሪዎች አሉ አይደለ? Like በእንተ ስማ ለማርያም እያሉ እየዞሩ እንደነሱ አይደለንም። ከትምህርት ቤት መልስ እየሄድን የምንማሩ like ገብቷል አይደል? ባለችው አጋጣሚ ተምረን ነው እንደዛ እዛ ደረጃ ላይ
የመቂ ከተማ አካባቢ ነው የምትኖረው ማለት ነው አንተ።
አዎ፣
ወደ deep ወደ ገጠሩ አይደለም ማለት ነው።
ገጠር አይደለም።
እኮ በእንተ ስማ ለማርያም የሚባለው ወደ ገጠሩ ነው የሚለመነው ምናምን ነገር አይደል?
ገጠር ነው ግን ቢሆንም እኛ ጋር አይባልም እንደዛ፣ ገጠሩም ቢሆን አይባልም።
ቦታ አለው የተለያየ።
አልተለመደም።
Okay።
ያ ወደ ሰሜኑ ክፍል ስትሄድ ነው በእንደዚህ አይነት
Okay፣ እንደየቦታው ይለያያል ማለት ነው።
እንደየቦታው ይለያያል። ወደ ሰሜኑ አካባቢ ስትሄድ ነው ያ ነገሮች የተለመዱት። እየዞሩ ለምኖ መማር ምናምን የተለመዱት እንደዛ ነው። እኛ ግን አስተማሪ ተመድቦልን ተቀጥሮልን ምናምን ቤተሰቦቻችን እየወሰዱን እያመጡ እንደዛ እንደዛ ነው የተማርነው። እና እንዴት ነው በመንፈሳዊነትና በዓለማዊነት፣ ዓለማዊነት ማለት እንዴት ነው? ዓለማዊነት ብዙ ጊዜ ሰው የሚተረጉመው አንዳንድ አረዳዱ ከእምነት መውጣት አድርጎ ነው የሚረዳው።
ከእምነቱ መውጣት ነገር ነው
ግን እንደዛ አይመስለኝም። ዓለማዊነት
Odd ነገር አድርጎ ነው የሚያስበው አይደል?
እንደዛ ነው።
ዓለማዊ የምንኖረው ህይወት ራሱ ዓለማዊ ህይወት ነው። ስለዚህ
ግን መኖር ያለብን ነው የምትኖረው። መኖር ያለብን ነው
Like ዓለማዊ አንተ ለማለት የፈለግከው ይመስለኛል ከቤተ ክርስቲያን ውጪ ነው ያለው normal life፣ የከተማ አንዳንዱ ሙሉ ለሙሉ ገባኝ።
አዎ፣ የከተማ ኑሮና የቤተክርስቲያን ኑሮ እንደምትለው በእንደዛ አይነት ነገር ውስጥ ነው ያደግነው።
አዎ። ስለዚህ half half አድርገው ሁለቱንም balance አድርገን ያዝከው ማለት ነው።
አዎ፣ ያ እንደዛ እንደዛ ነገር ነው።
Yeah፣ ስለዚህ ኢትዮጵያ ውስጥ ያለው የመንፈሳዊ ቆይታ ይሄን ከመሰለ ወደ ካናዳ ላምጣህና ካናዳ ላይ ስትመጣ እንዴት አገኘው መንፈሳዊ ህይወትን ከነበረ experience ጋር ማለት ነው back home?
አዎ፣ በጣም ስለ አንዳንዴ Expect የምታደርገው ነገር አለ። ኢትዮጵያ ሆነክ ያው የእንጀራ ጉዳይ ስለሆነ የህይወትህ መለወጥ ስላለበት፣ ያንተም የቤተሰብ ህይወት መለወጥ ስላለበት ያው የትም ቦታ ተሰደህ ትኖራለህ እና እዛ ሆነክ የምታየው ነገሮች አሉ። እነዛ ነገሮች እዚህ ላይቀጥሉ ይችላል ብለህ የምታስባቸው ነገሮች አሉ። ያ መንፈሳዊ ህይወት ማለት ነው። ነገር ግን እዚህ ስመጣ እንደውም ከዛኛው በበለጠ ሁኔታ ሆኖ ነው ያገኘሁት።
ኧረ እባክህ።
የምር።
ከምን angle?
በብዙ ነገር like ሰው እዚህ የቤተ ክርስቲያን ማህበረሰብ፣ ክርስቲያን ማህበረሰብ የምትለው በጣም ስነ ልቦናው በጣም ደስ የሚል like ያለው መተሳሰብ፣ አዎ፣ ያለው መተሳሰብ፣ ለቤተ ክርስቲያን ያለው ፍቅር፣ ቤተ ክርስቲያንን ለማገልገል ያለው ተነሳሽነት በጣም ደስ የሚል እንትን ነው ያለው። ማለት ሰው ለቤተ ክርስቲያን ያለው አመለካከት ማለት ነው። ሰው አሁን እዛ ኢትዮጵያ እንደዛ እርስ በርሱ እንትን የሚባባለው እዚህ ፍቅር በፍቅር ነው። በጣም ያ ነገሮች ደስ ይላሉ።
ግን እኮ እዚህም ግን like
እንደውም
ይቅርታ።
ጠይቅና እሺ እጠይቃለሁ ብዬ አስቤ ግን እኔም እዚህ notice ያደረኳቸው ነገሮች ነበሩ ቤተክርስቲያን ላይ ምናምን እንደዚህ ማለት ያው መወራት ስላለበት ነው።
እሺ፣ አይ፣ Okay፣ እሺ።
መከፋፈሉ አሁን ላልከው አንዳንድ ስሜቶች ምናምን ነገር አለ። እዚህም አንዳንድ
በቃ ተመሳሳይ ጥያቄ እኔ ጋር የሚመጣው ግን ያው
ትኩረት አንድ አይነት ትኩረት የሰጠሁት ነገር አለ። እሱን ነገር በምን ታየዋለህ? በምን መልክ ወይስ ምንድነው? ወሬ ነው ወይስ ያለው ነገር?
በሚባለው ደረጃ አላየሁትም። ይሄ መከፋፈሉን ምናምን የሚባለውን ነገር ምናልባት የኛ time ላይ አልደረስንበትም ይሆናል እንጂ እኔ ካየሁት ነገር ያው ያየነውን አይደለም ምንም መሰክረው፣ ካየሁት አንጻር ያ ነገሮችን ያላየው ማለት የመከፋፈሉ፣ መጠላላቱ፣ መጠላለፉ ምናምን ነገር አላየሁትም። እንደውም በቃ በጣም አሪፍ ነገር like ሰው ያለው ለቤተክርስቲያን ያለው ፍቅር፣ ቀናኢነት፣ መረዳዳት፣ መተሳሰብ፣ መቻቻል ምናምን የምትላቸው ነገሮች በጣም
እርስ በርስ ቤተክርስቲያን ከቤተክርስቲያን ያለው connection ምናምን አሪፍ ነው።
አዎ፣ ያ በጣም ያየሁበት ነገር ነው ያለው። በእርግጥ ያው ችግሮች ሊኖሩ ይችላሉ። ሁሉም ቦታ አለ፣ everywhere Everywhere አለ።
አይጠራም።
የማይጠፋ ነው ያው።
ያው ሴጣን ያለው ቤተክርስቲያን ይባላል። ሴጣን የሚጮኸው ቤተክርስቲያን።
እዛ ካልጮህ የት ሊጮህ ነው?
አዎ። እና ያ ነገር ነው እንደሚባለው አላየሁትም። እንደውም በጣም በተሻለ ሁኔታ ጠንክሮ እንደውም በጣም የተገረምኩባቸው የተደነኩባቸው ነገሮች እዚህ ስመጣ እዚህ አድገው እዚህ ማለት እዚህ አድገው ሳይሆን እዚህ ተወልደው አድገው ሌላ አማርኛ ቋንቋ ሳይችሉ ነገር ግን የቤተ ክርስቲያን ቋንቋ የሆነውን ግዕዝ እነሱ በሚገርም ሁኔታ
እዛ ካለው በተሻለ ነው
በለው ከአንዳንድ ቦታ በተሻሉ ከአንዳንድ ኢትዮጵያ ካሉ በተሻለ ሁኔታ ማለት ነው።
አያቸዋለሁ። እኔም እዚህ በጣም ነው የሚያስገርመው።
ያላቸው
በጣም በጣም አሁን እንዴ በጣም
ስነ ስርዓታቸው ራሱ እንዴት እንደሚያከብሩ ምናምን በጣም ነው ደስ የሚሉት።
ስነ ስርዓታቸው በጣም በጣም ስነ ስርዓታቸው በተለይ በቃ ይሄ ነገር credit ኡን መስጠት የምፈልገው ለቤተሰቦቻቸው በጣም በቃ ዲሲፕሊን አድርገው like እኔ ስቀርባቸው ለሰው ልጅ ያላቸው አክብሮት፣ እዚህ ተወልደው አድገው ግን ለአንተ የሚያሳዩ አክብሮትና አመለካከት በቃ በጣም የሚገርም ነው። የማትጠብቀው ነው። Like አሁን እኛ ሲባል የምንሰማው እንዴት ነው የፈረንጅ ልጅ ምንም እንትን culture ኡ ምናምን ስለሚል they don't care about you, but እዚህ ግን ያሉት ልጆች በቃ በጣም
Culture ኡም ስለሚቀላቀል ምናምን
እኔ እንደውም አንዳንዴ ሳያቸው በቃ like ያላቸው respect እርስ በርስ ራሱ አይደለም ከሰው ከውጭ ይመጣ ቀርቶ እዛው እርስ በርስ ያላቸው ራሱ መከባበር ቤተሰቦቹ like እኔም ባሳደግ በነዛ way ነው ማሳደግ የምትፈልገው፣ ግን በምን አይነት በኩል ራሱ ማሳደግ እንዳይቻሉ
እንዳሳደጓቸው ራሱ ግራ ነው የሚገባው ማለት መመረጥም ነው ምንድን ነው የምትለው ነገር አለ።
ከቻልን እንደውም ይሄን experience
በጣም
share እንዲያደርጉን አንድ ሰው ብናገኝ።
በየትኛው መንገድ አሳደጓቸው?
እንዳለው የቤተሰቡ በጣም ሚና በጣም ወሳኝ ነው። ምክንያቱም ቤተሰብ የሚሰጠው ጊዜና ቦታ ነው። አስበው ስራ እንደዚህ ሀገር ላይ ብዙ challenge ኦች አሉ። ያን ሁሉ አልፈህ ጊዜ ሰጥተህ እንደገና ደግሞ ወደ እግዚአብሔር ቤት ቤተክርስቲያን ውስጥ ወስደህ ደግሞ ማስተማር ማለት ትልቅ ነው። በቃ base የምታደርገው አምላክህን ነው። ፈሪሃ እግዚአብሔር ውስጥ ያድራል። በዛው ልክ ልጆቹ በጣም በቃ ጥሩ እኔ የምቀነው ልጆች እንዲያድጉልኝ የምፈልገው በእንደዚህ አይነት መልክ ነው።
እኔ እኮ የሚገርመኝ like እዚህ የፈለገ ቤት ውስጥ ብታርማቸው ብትይዛቸው ትምህርት ቤት ውስጥ ሲወጡ የሚያዩት ነገር አለማሸነፋቸው ራሱ በጣም ይገርመኛል። Like elementary, high school life School life ደግሞ እዚህ በጣም አለ።
መመረጥ ነው ወይ?
በጣም።
እና እንዴት እንዳልገዛቸው እሱ ራሱ ቆይ እስኪ ከቻልን እንደውም የተወሰኑ
እስቲ
share የሚያደርገን ሰው በኤፊ በኩል።
አንተም በአጋጣሚ ደግሞ የሚጠይቀው ሰው ካለ።
Yeah፣ ያው በቋንቋ ከተግባባችሁ።
ቅዳሴ ነው እንደሚያውቁት።
እናትየው ነው ወይ አባትየው ነው? ቤተሰብ ነው።
አማርኛ አይችሉም እንዴ? አብዛኞቹ አይችሉም?
ይሰማሉ። ይሰማሉ፣ ግን like እንዴት ነው perfectly እንደዚህ ያው
Explain
ኧረ እባክህ።
Explain ላያደርጉ ይችላሉ አንዳንድ ነገሮች።
እኛ እንግሊዝኛ እንደሚመጣ
አብዛኞቹማ
ስለዚህ የቤተክርስቲያን ቅዳሴውን በመድገም ነው የያዙት ማለት ነው።
ቅዳሴውን ግን በቃ እንደ አንዳንዶቹ እኮ ሙሉ ማህሌት ይቆማሉ። Like በመርጌታ ደረጃ ማለት መርጌታ እንዴት ነው ማህሌት የሚቆሙት በጣም ረጅም ጊዜ ተምረው አውቀው ነው እና mind ኣቸው ራሱ በቃ ይይዛል በጣም ማለት ነው።
ይመስለኛል። አዲስ ነገር መሞከርም ይፈልጋሉ እና እንደዚህ አይነት ነገር interest ሊያደርጋቸዋል ብዬ አስባለሁ። እነሱ ራሱ
በጣም brilliant ናቸው። በቃ የለም በአጭር ጊዜ ውስጥ የመያዝ አቅማቸው ምናምን wow።
ግን እኔ ከምን angle አስበዋለሁ መሰለህ፣ አንዳንዴ የዚህን ሀገር እንደዚህ መንፈሳዊነትና ከዚህ ዓለም ማለት ካናዳ ውስጥ ያለው የልጆች አስተዳደግ ላይ አሁን እኛ back home ላይ ያለ የሚያጓጓ በቃ የማታውቀው ህይወት ይሄ ዘመናዊነቱ ዓለማዊነቱ ምናምን ያጓጓል። እዚህ ስትመጣ ግን just easy ነው። በቃ ሁሉ ነገር ታውቀዋለህ እና ወደ እግዚአብሔር ቤት ወይ በቃ ያኛውን የማታውቀው ወይ የሀገሪቷ ላይ ያለውን ኢትዮጵያ ውስጥ ያለውን culture የሃይማኖት ህይወት ስለሚፈልጉ በዛው ልክ ይሳቡና በቃ በጣም ያኛው ደግሞ የእግዚአብሔር ቤት ደግሞ እንደምታየው ነው፣ ዘላለማዊ ነውና በዛው ልክ ይቀራሉ እና ያ ይመስለኛል አንዳንዴ እንደዚህ አይነት ነገር ይመስላል።
Yeah፣ ትክክል። ማለት በቃ ለቤተ ክርስቲያን ያላቸው ትጋታቸው በጣም የሚያስገርም ነው። I think ይመስለኛል ያው እዛ ብዙ ጓደኞቻቸውን ስለሚያገኙ እዚህ ደግሞ ብዙ ማህበራዊ እንትን የለም like Social life አይገናኙም እና የሚገናኙበት ብቸኛ means ቤተክርስቲያን ሌሎች ጓደኞቻቸውን ያገኛሉ ምናምን ነገር ያ ነገር ስላለ ደስ ይላቸዋል ቤተክርስቲያን መምጣት።
Social life እናም ደግሞ ዙሪያን ነው ብዙ ጊዜ ደግሞ የምትመስለው አይደል የሚባለው። Circle ኣቸው የነሱ ጓደኞቻቸው መንፈሳዊ ህይወት ላይ more የሚያተኩሩ ከሆነ conversation ኣቸውም የሚሆነው መንፈሳዊ ነው። እኔም አሁን ለምሳሌ መንፈሳዊ ነበርኩኝ። ቶሚን ሳገኝ ነው አሁን ኳስ ማየት የጀመርኩት።
ሲጀምር ወተት ያስጀምራል።
ወተት አርሰናል ያ
ማንቸስተር ስለሚሸነፍ ማንቸስተር ይጀምራል ምናምን።
እኔም ሄኖክን አይቼ ነው ወሮበል የሆንኩት ማለት ነው እኮ።
እና ያው ብዙ ጊዜ ዙሪያ ያለ ሰው ነው ስለ ጓደኛዋ ነገረኝና አንተ ማን እንደሆንክ ነገር አለ።
አይ እንደዛ ማለት እኔም እኮ በሰንበት ትምህርት ቤት ውስጥ እኮ አልፌያለሁ እኮ።
እና ለምን ነው ታዲያ መንፈሳዊ ህይወት ያልወሰድከው?
ያው በእርግጥ ሰይጣንም ከዚህ ኖሯል ምናምን ይባላል እንጂ እንደዛ የሚባል ነገር አለ አይደለ?
አንተም ኖረሃል።
አላቆ ማለት የለውም ማለት ሳይሆን።
አይ በዛ አጋጣሚ እኔም ተመዝግቤ ተምሬ ነበር። መድኃኒዓለም አለመጨረሱ ነው።
መመዝገቡ እኮ አይደል መማሩ።
አለመጨረሱ ነው።
ክርስቲያን ሆኖ ያልተማረ በዛ ላለፈ ሰው አለ ብዬ አላስብም። ግዴታ ስታስቸግር ራሱ ትላካለህ እኮ ማለት ጸባዩ እንዲስተካከል ተብሎ አንድና አንድ የምትላከው ቤተክርስቲያን ነው።
ትክክል።
ስለዚህ ሁሉም በሰንበት ትምህርት ቤት አልፏል ብዬ አስባለሁ። ግን ከዛ በኋላ ቀጥለንበታል የሚለው ነገር ጥያቄ ነው እንጂ።
ጸባይ ማረሚያ ነው ወይ ይላል።
ታዲያ ጸባይን ሊያርም የሚችለው ቤተክርስቲያን ነው።
በትክክል።
ምንም ጥያቄ የለውም።
አባቶች በደንብ
አንተ እስር ቤቱ ብቻ ነው የሚታየው።
አይ ኤፍሬም ነው ያለው፣ እኔ አይደለም ያልኩት። እሱ ነው ያለው። እኔ ነኝ እንዴ ያልኩት?
ማረሚያ ቤት።
ማረሚያ ቤት አይደል ጸባይ ማረሚያ ነው ወይ አለ። እሱን እንትን ያልኩት ነው ወይስ
ቤተክርስቲያን የምንሄደው ጸባይ
ለማረም
አይ ለጸባይ ብቻ አይደለም።
አይ ማህበረሰቡ
እሱም አንድም ነው አንድም ነው
ብቻ አይደለም ግን አንዱ መንገድ ነው። ጸባይ ከተበላሸ ሊያረም የሚችለው ፈጣሪ ብቻ ነው።
አዎ ማህበረሰብ
ከቤተሰብ
ቀጥታ እስር ቤቱ የሚያርም።
ቤተሰብ ማህበረሰብ ከዛ ደግሞ እኔም ላስተምር።
አይ ግን አሁን እንትኑ ቀርቷል እኮ አይደል? አሁን ማህበረሰብ የሚለው ነገር ቀረ መሰለኝ። አሁን ድሮ ማህበረሰቡም አብሮ ያርምህ ነበር፣ መግረፍ ምናምን ነበር። አሁን ግን ያለ አይመስለኝም።
ማንም አይሰማም። ልጅ እንዳትነኩ ነው እኮ የሚባለው። የፈለገውን ያድርግ።
ተመታል ግን አንተ በጎረቤት?
ኧረ በመድኃኒዓለም።
ኧረ
ያው እንደ ፍልፍሉ ነው ዞሮ ግድያ ሙከራ ነው የተደረገው።
ጭራሽ ኧረ እባክህ።
በደንብ ነው የተወቀጥኩት። ኧረ በስመ አብ። የኛ የልጅነት ህይወትማ ሌላ ታሪክ ነው።
90ዎቹ።
ከአሁኖቹ ጋር ጭራሽ ነው ይወዳደር።
የሆነ ኃላፊነት ይሰማዋል እኮ የድሮ
ቆመን መሄዳችን እራሱ እኛው ነን።
ቤት በጣም ተገርፏል ማለት
እንዳልተገረፈ አለ?
አይ መገረፍ ስትል
የተገረፈ
መገረፍ ሁሉም ይገረፋል፣ ግን
ምርር ነው የምታደርጋቸው።
አንዳንድ ደግሞ በጣም ከግርፊያ ያለፉ አንዳንድ ሰዎች ቤታቸው እንደውም አንዳንድ ሲናገሩ የሆነ ማዕከላዊ ነው የሚያስመስሉት አኗኗራቸው ማለት ነው። በሰንሰለት ታስሬ ምናምን የሚሉ
ኧረ እባክህ በበሬ ታጥኜ ምናምን።
ታጥነህ ምናምን ተሰቅለህ እንደዚህ እንደ ፑል እየጎትቶ
ታጥኛለሁ። በርበሬ ሲያልቅ በስኳር
በበርበሬ አፈጭ እንዲህ
መራራ ህይወቱ።
አስቸገርኩና በጣም በርበሬ ሲያልቅ ሌላ ደግሞ በስኳር ሁላ።
የሆነ የሚጨስ ነገር በቃ የተገኘው ነው የሚከተተው።
የአሁኖቹ steam ነው ነው የሚሉ አሁን እንትን
ባህር ዛፍ ነው የሚታጠኑት።
በርበሬ።
ግን ጦርነቱ ዞሮ ዞሮ ጠቅሞናል ለኛ። እንደዛ መወቀጣችን ያው abuse ቢያደርጉንም ግን ጠቅሞናል ዞሮ ዞሮ።
ኧረ ከባድ ቅጣት ነው። አልጠቀምንም።
በሰላም በሰላም ነው። እኔ ከቤተሰባችን እኔ አራተኛ ልጅ ነኝ። አምስት ነን እና እኔ ነኝ ጸባይኛው። Like አሁን ነው ማውራት የጀመርኩት ፖድካስቱ ስጀምር እና መታጠን መገረፍ ምናምን የሚለው ነገር አልደረሰብኝም። ቤተሰቦችም ገራፊ አይደሉም ትላለህ። አስገራፊ ናቸው። ከሎ ነው የሚያስገርፉኝ።
ሃይላንድ ቢንጠለጠልበት ነው ሌላ።
እኔ አለንጋ ነበር ቤት የምገረፍበት ማለት ነው። Like ይሄ ጉማሬ አልጋ ነው የሚባለው
ያቺ የአስተማሪዎቹ አይደለችም።
አለ ይሄ በቆዳ የሚሰራ።
ይሄ ሰቆጣ ምናምን የሚሰራበት ጎማና።
አዎ በቃ በሱ አለ እና ሁሌ በቃ እገረፋለሁ እና ሰርቄው ሽንት ቤት ነው የምጨምረው። አለንጋው ነው ማለት ነው።
በነጋታው ሳታገኘው
ከየት እንደሚያመጣው አላውቅም። እኔ
አይ ይመጣል ደግሞ አንተ ተንኮለኛ ጓደኛ ካለ ይመጣል። ሳማንጣ ሲባል በሩጫ የሚሄደው ነው። አገኘዋለሁ ፈልገዋል።
አሁን እነሱ አይነት ደግሞ ጓደኞች አሉ። ልጅ ዱላ ይዘስና ሲባል ምርጡ ቆንጆ ምን አድርጌዋለሁ ትለዋለህ።
ትክክል።
እና ወደ ርዕሳችን እንመለስ እና የእነሱም የልጅነት አስተዳደግ እና circle ኣቸው ነው አንድም አስተዋጽኦ ያለው እንትን ላይ እና ወደ ካናዳ ከመጣን አይቀር ማንሳት የምፈልገው
ግን ወደ ካናዳ ከመምጣታችን በፊት ኤፊ ማን ነው የሚለውን በደንብ ለማወቅ ኢትዮጵያ እያለ የትምህርት ህይወቱ ምናምን ቢነግረን።
Okay, እሺ።
ስለዚህ የትምህርት ህይወቱ እንዴት እንደነበረ የተማረ ምናምን የሚለው ነገር ኤፊ ማን ነው የሚለውን ትንሽ ለመግለጽ ያህል።
Okay እንግዲህ formal አድርገው ኤፍሬም በላይ ኤፍሬም በላይ ተወልደ
ብለህ እንደ ደብዳቤ።
በ1991 ተወልዶ እንደ ኢትዮጵያን አቆጣጠር እድሜው ለትምህርት ሲደርስ አካባቢ ወደሚገኘው
የት አካባቢ?
መቂ ካቶሊክ አንደኛ ደረጃ አንደኛና ሁለተኛ ደረጃ የመቂ ልጅ ነኝ።
የመቂ ልጅ ነው ማለት ነው። ኧረ እባክህ።
Yeah፣ መቂ ብዙዎቻቸው I think አታውቋትም መሰለኝ።
መቂ
ይሄ ሰው እኮ እንትን ይላል ስፔን ምናምን ቲማቲም መወራወር እዛ ተወራውረናል። ቲማቲም በጣም የእንትን ሀገር ነች።
እኔ ሰው በስፔን ቲማቲም መወራወር ሲደነቅ ይገርመኛል። እኔ like everyday activity ነው።
መኪናው እኮ እየረገጠ የሚሄደው እኮ ቲማቲም
ግን መቂ የቲማቲም ሀገር እንደመሆኗ እኔ አሁን በሄኖክ ነው የማውቀው። ሄኖክ እዛ ማሳ ነበር።
ተደባድቤ ነበር።
ቲማቲም ብቻ አይደለም።
እዛ ርካሽ ነው ወይ ነው እኮ ቲማቲም።
ፍራፍሬ ሳይሆን ፍራፍሬና አትክልት ይለያል።
እንደውም እዛ ይወደዳል።
ለራሳቸው ሲባል ይወደዳል።
Organic ነው ለእነሱ የሚቀርቡ organic
Okay፣ አሪፍ ነው ቲማቲም። እናንተ ቲማቲም ብቻ አይደለም ግን?
ቲማቲም ብቻ አይደለም። ቲማቲም፣ ሽንኩርት፣ አትክልት።
ለምንድን ነው በቲማቲም famous የሆነችው?
አይ, I don't know። አካባቢው ለቲማቲም እና ለሽንኩርት ተስማሚ ነው፣ ምቹ ነው።
አፈሩ ቆንጆ ነው ማለት ነው።
Yeah።
ውሃም አለ ምናምን ሀይቆች ምናምን ስለሚኖሩ።
ትክክል። አዎ። በትንሽ ነገር ብቆፍርም በቅርብ ርቀት ውሃ ታገኛለህ። ወንዞችም አሉ፣ ሀይቆችም አሉ እና ለእንደዚህ አይነት ለመስኖ ለእርሻ ምናምን በጣም ትርፋማ የሚያደርግ ቢዝነስ ነው። By the way በጣም ያው እድል ከቀና።
አረ።
እድል ከቀና በእድል ነው ይላሉ።
ያው በእድል ነው ይላሉ። ያው እንትን እኮ ነው።
Connection ነው።
Connection ብቻ ሳይሆን ያው እንትን supply፣ አንዳንዴ supply በጣም ሲኖር ነገሮች ያላቸው ዋጋቸው ይቀንሳል አይደለም? አንዳንዴ supply ዩ በጣም ይበዛል። Like የቲማቲም አቅርቦቱ በጣም ሲጨምር ያው ገዢ ዋጋው ይረክሳል። የዛ አይነቶች እና ነገሮችም እንትንም አለው። ብቻ ብዙ ምክንያቶች አሉት።
Okay, so
ብቻ ግን የ chance ጉዳይ ነው ይላሉ በሙያው ላይ ያሉ ሰዎች።
Okay፣ ስለዚህ high school እና ዩኒቨርሲቲ እዛ የተማርከው ማለት ነው?
No፣ high school የተማርኩት almost የመጀመሪያ ሁለተኛና የ preparatory ትምህርቴን የተማርኩት መቂ ካቶሊክ ትምህርት ቤት ነው። ከዛ በኋላ ትምህርት ከጨረስኩ በኋላ መንግስት ዩኒቨርሲቲ ላይ ወልዲያ የሚባል ሀገር ሄጄ ተምሬ ነበረ ለአንድ አመት። ከዛ በኋላ በነበረው ያለመረጋጋት ሁኔታ ብቻ በሀገሪቷ ያው ጸብ ምናምን ነበረ።
በሀገሪቷ ሁኔታ።
እሱን አቋርጬ አዲስ አበባ መጥቼ አድማስ ዩኒቨርሲቲ መማር ጀመርኩኝ። እዛ ነው የጨረስኩት።
Okay። እዚያ አዲስ እንዴት አገኛት ታዲያ?
አዲስ ምንም አዲስ አበባ ለእኔ አዲስ አይደለችም። Like አዎ፣ ለረጅም ጊዜ።
ከዛ በፊት ነበርክ? Okay።
Like
በትምህርቱ አጋጣሚ የመጣ ነው መሰለኝ።
በትምህርት አጋጣሚ አይደለም፣ ቤተሰብም እዛ ስላለኝ ማለት ክረምት ክረምት አዲስ አበባ ነበር የማሳልፈው ብዙውን ጊዜ። ከክረምት ውጪም ብዙ ጊዜ እመላለሳለሁ። ቅርብ ስለሆነ በጣም ቅርብ ነው። እንደውም አንድ ቀን በቀን ውስጥ ሶስቴ ተመላልሻለሁ የሆነ ጉዳይ ማለት ነው። አዲስ አበባ መቂ፣ አዲስ አበባ መቂ አድርጌ ሶስቴ ተመላልሻለሁ በአንድ ቀን ውስጥ ማለት ነው። እና ያን ያህል ቅርብ ነው ልልህ ፈልጌ ነው። ብዙም ሩቅ የሚባል አይደለም። እና አዲስ አበባ ማለት ያው ደስ ትላለች።
እንትኑ የመንፈሳዊ አገልግሎት ውስጥ አዲስ አበባ ቀጠለ ከዛ በኋላ?
አዲስ አበባ አልቀጠለም። እዛ ትንሽ እንትን ብዬ ነበር።
የግል ህይወት ነው። ወደ ግል ህይወት።
አዎ፣ ትንሽ ሰንፌ ነበር አዲስ አበባ እያለሁ እና እንትን አላልኩም።
Okay፣ ያው መስነፍ ሳይሆን busy ነት ነው።
Busy ነት ነው። ያው ትሄዳለህ፣ ትሳለማለህ፣ ጸሎት ታደርጋለህ። ቤተክርስቲያን ደግሞ በሁሉም ቦታ እኛም ራሳችን የእግዚአብሔር ቤተ መቅደሶች ነን። Yeah፣ እና ሁኔታዎች ቢፈቅዱልህም ባይፈቅዱልህም ያው በውስጥ አምላክህን እስካመለክ ድረስ፣ መንፈሳዊነትህን እስካልጣልክ ድረስ እነዛ ነገሮች ብዙም ያን ያህልም እንትን የላቸው።
አገልግሎቱን ነው እንጂ የቆምከው የራስህ በ personal የምታደርገው ነገር አልቀጥሏል ነው።
ትክክል። ያው እሱማ ይቀጥላል።
አያቋርጥም። አዎ።
እሺ ተመልሰናል። በዚሁ አጋጣሚ ጥያቄ ካለ ቶኒ የሚጠይቀው ነገር ካለ መንፈሳዊነት ነው ወይ እዚህ ካናዳ ላይ ያለው ነገር መጠየቅ የምትፈልገው ነገር?
Okay። አዎ፣ ጥያቄ ያለኝ በመጀመሪያ እንኳን አደረሰ ለፍልሰታ በዓል ማለት ፈልጋለሁ።
እንኳን አብሮ
እኛ አንደርስም እንዴ?
አይ ያው ለእሷ ጥያቄ እሺ፣ አሁና
ደርሰናል። አንተ ባትፈልግም ደርሰናል። ግን
እሺ፣ አሜን። እንኳን አደረሰን በድጋሚ ለኛም። ለምንድን ነው መጠየቅ የፈለግኩት ስደትና ጾም እንዴት ነው እያስኬድኩ ያለውና እንዴት እየሆነ ነው የሚለውን ነገር እስቲ ለተመልካቾች ብታስረዳ ነው የሚለው ነው።
ያው እንዴት ነው ስደትና ጾም፣ ያው የኛ የጾም ልምዳችን እና ቤተክርስቲያናችን የምታዘን እንዴት ነው ከጾም በአጠቃላይ መከልከል ነው አይደለ? ከምግብ መከልከል፣ እግዚአብሔር ከማይወዳቸው ነገሮች፣ በእርግጥ እግዚአብሔር የማይወደው ነገር አይደለም ምግብ፣ በእርግጥ ግን ከጸብ መከልከል፣ ከቂመኝነት፣ ከአድመኝነት፣ ከቁጣ፣ ከነዚህ ሁሉ ነገሮች መከልከል ነው። ከሌሎች ሌሎች ነገሮች መከልከል ነውና ስደት ላይ ስትሆን ደግሞ ያው በኢትዮጵያ ኦርቶዶክስ ቤተክርስቲያን የጥሉላት ምግብ የሚባሉ አለ አይደለ? የእንስሳት ተዋጽኦ እና የወተት ተዋጽኦ የሚባሉ ማለት ነው። እነሱ ምግቦችን አንመገብም። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በሌሎች አኃት ቤተክርስቲያን የምንላቸው like በግሪክም ብንሄድ
እነሱ አይበሉም?
Yeah።
Okay።
የግሪክም የኮፕቲክም እነዚህ ሌሎች አኃት ቤተክርስቲያናትም አይበሉም። እኛ ጋር ብቻ አይደለም።
Okay።
እና ያ ነገር በዛ ሃይማኖት ውስጥ እንዳደገ ሰው ስደት ላይ ስትሆን ከነዛ ነገሮች የመታቀቡ ነገር በጣም አዳጋች ነው የሚሆነው። Like everywhere የምታገኘው እንደነዚህ አይነት ነገሮች ነው የምትጠቀማቸው ነገሮች። Like እኛ ኢትዮጵያ እያለን even ማስቲካ ላይ ራሱ አንብበን ነው እንትን የምንለው። ያን ያህል ነው ጥንቃቄ የምናደርገው።
ባናና ማስቲካ።
እነሱም ደግሞ ያ ስለሚታወቅ ባለሱቆቹም እሱ እንትን ያለ
የጾምና ጾም የሌለው ተብሎ ነው።
ባናና አለ የፈረደበት።
Even ባለሱቁ ራሱ even የሌላ እምነት ተከታይ ነው ራሱ ጾም ወቅትን ጠብቆ የጾም ብስኩት፣ የጾም ማስቲካ፣ ከረሜላ ምናምን ያዘጋጃል።
ደንበኞቹ አብዛኛው
እሱ ቀለል ያደርገዋል ኢትዮጵያ። እዚህ ግን ስትመጣ እንዳልከው ነው፣ በጣም በጣም ከባድ ነው ለመጾም።
እዚህ ከባድ ነው፣ በጣም ከባድ ነው። ብዙዎቹም like ጾም በእርግጥ የቤተክርስቲያን የቀኖና ጉዳይ ነው፣ የቀኖና ስርዓት ነው። ማለት ከንስሐ አባት ጋር ተነጋግረክ እንደ ሁኔታው አንዳንድ ታማሚዎች የማይጾሙ አሉ። Like አይደለም እዚህ ሆነው ኢትዮጵያም ሆነው የማይጾሙ አሉ፣ በህመም ምክንያት ማለት ነው። ከንስሐ አባታቸው ጋር ተነጋግረው ማለት ነው። ነገር ግን እንደዛ ታማሚ ሆኖ ደግሞ የሚጾም አለ። ምንድነው የሚጾመው? ያ ሰውዬ የማይተርፍ መሆኑ ከታወቀ ቤተክርስቲያን እየጾመ እንዲሞት ነው የምታደርገው፣ የማይተርፍ መሆኑ ከታወቀ ማለት ነው። ነገር ግን መብላቱ ህይወቱን የሚያቆይለትና የሚያተርፈው ከሆነ ቤተክርስቲያን እንድትበላ ትፈቅድለታለች። ያ ነገሮች ማለት እና ምን ልልህ ፈልጌ ነው፣ ጾም የቀኖና ጉዳይ ነው። እና ደግሞ ወደ ስደት ደግሞ ስታመጣው ያ access ኡ በጣም ከባድ ነው። ገብቶሃል አይደለ? ከነዛ ነገሮች የመታቀቡ ነገር በጣም ከባድ ነው። በተለይ እንደዚህ ስደት ላይ ሆነ ገና ጀማሪ ስደተኛ ሆነክ even like shelter የምትኖር ከሆነ ብዙ ሰው የሚቸገረው ምንድነው፣ ራሱ እንዳያበስል ምናምን ነገር። እዚህ ሀገር ከብዙ ከእኔም ከጓደኞቼም ያለኝ experience ምንድነው፣ ያው ስለማታበስል እንደመጣ shelter ነው ብዙ ሰው እነሱ የሚሰጡን ምግብ ነው እንትን የምትለው ብዙ ቦታ።
እነሱ የሚሰጡን ነው። Shelter ማለት
አንዳንዶቹ በእርግጥ ሊያዘጋጁልህ ይችላል ለጾም ብለህ፣ ያ ግን የእንትን ማለት chance ኡ በጣም rare ነው እና በጣም ከባድ ያደርገዋል። ከባድ ነው እውነት ለመናገር። ግን አንዳንዴ ካሰብክበት የተወሰነ challenge ኦችን መክፈል አለብህ። ያው መስቀል ነው የሚሆነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ አይደለም የሚለው። ሁሉም የየራሱ መስቀል ነው የሚሸከመው። ምናልባት ያቺ ነገር ለአንተ መስቀልክ ልትሆን ትችላለች እና ያንን በቻልኩ አቅም እግዚአብሔር ጥረትህን አይቶ ደግሞ
አዎ ልክ ነህ። ግን ለምሳሌ ያህል አሁን ካንተ experience ነገር ይኖራል። ለምሳሌ አሁን እንዳልከው shelter ማለት በዛ አጋጣሚ ከዚህ በፊትም ነግረነዋል፣ መጠለያ። ያው አዲስ ተመልካች ካለ እንዲገባው ብለን ነው። መጠለያ ውስጥ ስትኖሩ በቀን ሶስቴ አራቴ ይቀርባል ምግብ፣ ቁርስ፣ ምሳ፣ መክሰስ የሚሉትም ነገር አለ፣ snack ነገር እና አራት ይቀርባል። እና አራቱን የሚያቀርቡላችሁ እነሱ ስለሆኑ ለመጾም ይከብዳል። ምክንያቱም ሩዝ በስጋ ነው፣ እንቁላል ከምናምን ነው፣ ወተት ከምናምን ነው። ስለዚህ መጾም ይከብዳል። እናንተ ደግሞ እንደ አገልጋይ፣ እኛ ተገልጋይ ነን፣ አንተ ደግሞ አገልጋይ ነህ። ይበልጥ ደግሞ ትልቅ ስራ ይጠበቅብሃል አንተና ስጋው ደግሞ ስለምትቀርብ እንዴት ነው እነዛን ፈተናዎችን የተወጣቸው? የራስን share የምታደርገን ነገር ካለ አሁን የጾም የሚያየው ሰው ሊኖር ይችላል።
ይህን እያደረጉ ደግሞ መጾም የማይችሉትስ በምን angle ነው የሚታዩ የሚለው በዛ።
ያው በምን angle ነው የሚታየው ለሚለው እንዳልኩ ነው። የማይመች ሁኔታዎች ካሉ የንስሐ አባት ጋር ቀርቦ ያው ከአቅም በላይ እንደሆነ መናገር፣ ያው የተወሰነ ጊዜዎች እንትን እስኪሉ ድረስ የሚሰጡኝ መፍትሄ ካለ ብሎ ከነሱ ጋር መነጋገሩ ነው ትልቁ አማራጭ የሚሆነው። ግን ያው በተቻለ አማራጭ በተቻለ አቅም like የተወሰነ ጊዜ ገብቶሃል፣ ለተወሰነ ጊዜ ሌሎች አማራጮችን መጠቀም፣ like አሁን fruit ብትል አንዳንድ ነገሮች አለ አይደለም? እንደዛ ነገሮች።
Vegan ቤቶችም አሉ።
አታክልት፣ አዎ vegan ምግቦች አሉ። እነሱ ነገሮችን መጠቀም።
Okay። አዎ የኔም experience ነው። እኔ ለመጀመሪያ ጊዜ ካናዳ ስመጣ ዛሬ 3 ዓመት ምናምን ጾመዋለሁ ብዬ የጀመርኩበት ጾም ፍልሰታ ነበር። ኪዳነ ምሕረት 16ቷን ቀን ማለት ነው። እና shelter ነበርኩኝ። ጀምሬ ግን አቋረጥኩት በመሀል አልቻልኩም። በቃ like ከስራው ጋር በሰዓቱ ደግሞ ከምሰራው ስራ ጋር አይሄድም።
ያ ብዙ ሰው እንደዛ።
ውጪ ነው የምበላው።
ያ ውጪ ስለምትበላ ውጪ ደግሞ easily የምታገኘው እነዚህ fast food ኦች ነው።
ውጪ ደግሞ Fast food ነው በቃ በርገር፣ ፒዛ፣ ሻወርማ
በርገር፣ ፒዛ፣ chicken ምናምን እንደዛ ነገሮች ነው። እነዚህ ደግሞ ሁሉም ከነዛ አካባቢ ያመለጡ አይደሉም፣ የጾም ምግቦች አይደሉም። እና ያ ነገሮች ነው ብዙ ሰው የሚያሰናክለው። እና እንደዚህ vegan የሆኑ ምግቦችን የማግኘት እንትኑም በጣም ዝቅተኛ
ዝቅተኛ ነው።
ገና ደግሞ አዲስም ስትመጣ አቅሙም አይኖርም። እዛ እነሱም ሬስቶራንት ሄዶ የመብላቱ ምናምን አቅሙም ስለማይኖር።
ትክክል። አዎ።
እኛማ አንጀታችንም አልለመደም።
ከባድ ነው። ከባድ ነው። እግዚአብሔር ያውቃል በሚለው
አዎ ብዙ ለእግዚአብሔር መስጠት ነው።
እግዚአብሔር ያውቃል በሚለው ብናልፉ።
አዎ እና እንዳልከው ደግሞ ወደ ነፍስ አባት ሄዶ ያለውን እየጠየቁ በዛ መልክ ማድረግ ነው። ንስሐ አባት I think ንስሐ አባት።
የንስሐ አባት፣ ከንስሐ አባት ጋር የተነጋገርክ ነገሮችን ማድረጉ፣ ያው እርምጃዎችን ከእነሱ ጋር የተመካከሩ ማድረጉ ይሻላል።
ሌላ መጠየቅ የፈለግኩትኝ ከዚሁ ከመንፈሳዊ ጋር ተያይዞ የራሴ የተዘጋጀበት ነገር ከሆነ ለወጣቱ generation አሁን ላይ አብዛኛው ሰው like ተስፋ የመቁረጥ አይነት ስሜት ላይ ነው ያለው።
እና ለእነሱ የምታስተላልፈው መልእክት ካለ፣ እዚህም ሆኖ like የመጡት expect አድርገው የመጡትና reality ው ሳይገናኝ ለመሄድ የወሰኑ ሰዎች አሉ። አእምሯቸው የሚሳቱም አሉ፣ ጎዳና የሚወጡ አሉ። Young generation ላይ ሆነው ማለት ነው፣ ሱስ ውስጥ የገቡ አሉ። ከዛም በ expectation ኑም ሳይገናኝ ብቻ ሳይሆን ደግሞ በቃ እንደዚሁ ደግሞ አለ አይደል፣ አሁን ላይ አብዛኛው ወጣት በጣም ተስፋ ቆርጧል፣ አዲስ አበባም ቢሆን ራሱ።
ትክክል።
እና ለእነሱ የምትለው ነገር ካለ ብዬ ነው።
ትክክል። እውነትህን ነው። በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። እኔም ተስፋ ለመቁረጥ እንትን ያልኩባቸው የተቃረብኩባቸው ጊዜያቶች አሉ። Like ነገሮች ሁሉ ጭልምልም ብለውብህ አምላክህን ይጋርዱብሃል። ፈጣሪህን እንዳታይ ችግሮች ከፈጣሪ ገዝፈው የሚታዩበት አጋጣሚ አለና እንደዚህ አይነት ሲሆን እኔ አሁን ላይ በራሴ የተረዳሁትና የተገነዘብኩት ነገር ምንድን ነው? ያ ሰዓት ሲመጣ ፈጣሪ እየቀረበክ እንደሆነ መረዳት አለብህ። ገብቶሃል አይደለ? ነገሮች ሁሉ ድፍንፍን ሲሉብህ በቃ ፈጣሪ ሊረዳክ የመጨረሻዋን step ወደ አንተ እየቀረበ እንደሆነ ማመን አለብህ። የምር ነው። በራሴ experience ያደረኩት ማለት ነው። በቃ ፈጣሪ አንዳንድ የሚባል አለ፣ የሚወደው ነው የሚፈትነው የሚባል ነገር አለ። እስከ መጨረሻው ድረስ መታገስ አለብህ። እንደ ኢዮብ እኮ የተፈተነ ሰው የለም አይደለ? በዚህ ምድር ላይ ካለማግኘት ደግሞ አግኝቶ ማጣት በጣም እጅጉን ይጎዳል።
በጣም።
ገብቶሃል አይደለ? አንዳንዴ አግኝተህ ባታገኝ ማለት ባታገኝ ይሻላል። አንድ ነገር ባታየው ይሻላል። ገንዘብንም ባታገኘው አግኝተው ከምታጣ ማለት ነው። ያን ነገር ለምደህ እንትን ከምትል። ስለዚህ ምን ልልህ ፈልጌ ነው፣ አግኝቶ ማጣትንም አግኝቶ ከማጣት በላይ ከባድ ነገር የለም። አሁን ብዙዎቹ ወጣቶች ተስፋ የሚቆርጡት ማለት በቃ ያን ነገር የሆነ ነገር ፈልገው እንደማያገኙ እርግጠኛ ሲሆኑ፣ ማለት ጠላት እርግጠኛ አድርጎ ሲነግራቸው አይምሯቸው ላይ ያን ነገር እንደማታገኙ፣ ያን ነገር እንደማትሆነው አንተ አይምሮክ ላይ ያንን ነገር ሲጭርብህ ነው ተስፋ የምትቆርጠው። ገብቶሃል? በቃ ሁሉ ነገር ሲጋረድብህ ማለት ነው። አንተ ተስፋ እንደሌለ፣ አንተ እንደማትረባ ምናምን ነው ሁሌም ሰይጣን የሚነግርህ። እና ያንን ነገር ከውስጥ እንዴት ነው ማስወገድ ያለብህ? ያው ከእግዚአብሔር ጋር መቅረብ ነው። ከእግዚአብሔር ጋር ያለ ግንኙነት። እኔ ብዙ ጊዜ የኔ experience ምንድን ነው፣ እንደዚህ አይነት መጥፎ ስሜቶች በሚሰሙኝ ሰዓት መጽሐፍ ቅዱስ ነው የማነበው። መጽሐፍ ቅዱስ በቃ በጣም ነው የሚያጽናናኝ። በጣም ነው የሚያጽናናኝ።
በይበልጥ የምትወደው መጽሐፍ ቅዱስ ክፍል አለ?
የዳዊት መዝሙር።
መዝሙረ ዳዊት ነው።
የዳዊት መዝሙር በጣም ወደዚህ ከመምጣቴ በፊት በጣም የዳዊት መዝሙርን እንትን እላለሁ። አንዳንድ ሰው የዳዊት መዝሙርን ሲያነብ፣ ብዙ ሰው ያነባል፣ በእርግጥ ይጸልያል። ሲጸልይ ምንድነው የሚያደርገው? የኔን experience ነው የማደርገው። Like መዝሙሩን፣ የዳዊትን መዝሙር ወደ እግዚአብሔር ነው የሚያደርገው አይደለ? መጀመሪያ አንተ ተረዳው ያንን ጸሎት ማለት ነው። ገባህ አይደለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብለህ እንትን ስትል ወደ ውስጥ አምጣው። አንዳንድ ሁሉም ነገር ወደ እግዚአብሔር ብቻ ሳይሆን ወደ ልብህ አስገባው ያንን ነገር ማለት ነው። ያን ነገር ተረዳው። ወደ ውስጥ ስታስገባው አንተስ ምንድነው የሚለው ብለህ ሀሳቡ ላይ፣ አሁን ለምሳሌ ትምህርት እንደምታጠናው አለ አይደለ? ትምህርት ስታጠናው ውስጥህ እንዲሰርጽ ነው አይደለ የምታደርገው። ያን ነገር ባደረግከው ቁጥር ትወደዋለህ። መጸለዩን በቃ ትወደዋለህ፣ እየተረዳው በዛ ውስጥ meditate ታደርጋለህ። ገብቶሃል? ውስጡ ትገባለህ። እኔ እንደዛ ነው እንትን የማደርገውና ሲጨንቀኝ፣ ሲደብረኝ፣ አንዳንድ ነገሮች ሲያናዱኝ፣ ሲከፉኝ የማደርገው መጽሐፍ ቅዱስ ማንበብ፣ መዝሙር ማዳመጥ፣ ለስለስ ያሉ መዝሙሮችን ማዳመጥ፣ በእንደዛ ነው therapy ራሴን እንትን የምለው።
አዎ፣ ይሄ የብልህነትና ትክክለኛ ወደ እግዚአብሔር ቤት መንገድ መግባት ትክክለኛ ሀሳብ ነው። አዎ።
እዚህ ደግሞ ብዙ ነገር ነው የሚያናድድ የሚያበሳጭም።
በጣም ብዙ ነገር ናፍቆት
ተስፋ ሊያስቆርጥ የሚፈልግ ብዙ ነገር ነው ያለውና አንድና አንድ አማራጭ የሚሆነው ወደ ፈጣሪ መቅረቡ ነው።
በጣም። አዎ፣ ፈጣሪ መቅረብ፣ ፈጣሪውን ማወቅ፣ በዛ በመንፈሳዊነት ውስጥ ያለውን ዓለም ምንድን ነው የሚለውን መረዳቱ የበለጠ interested ያደርጋል።
እዚህ ደግሞ ደስ የሚለው ቶሮንቶ ቤተክርስቲያን አለ በጣም።
ብዙ አለ፣ ከበቂ በላይ ነው ላለው population።
ቶሮንቶ ከተማ ላይ የሚኖሩ፣ ሌላም ሀገር አለ አይደል?
አዎ አለ።
በቃ ወደ እግዚአብሔር ለመቅረብ እኛ እንፈልግ እንጂ አለ።
እኛ እንፈልግ እንጂ እኮ አሁን ሌሎቹንም ብታይ እኮ ተነድተው ምናምን ነው የሚሄዱት።
አዎ።
ግን ያው እዛ የለመድነው ነገር አለ። ሁሉም ቤተክርስቲያን በቅርብ ነው ያለውና
በአቅራቢያው ኤፊም ደግሞ እንዳለው እኛ ራሳችን ደግሞ ቤተ መቅደስ ነን።
ያ እሱ ላይ በጣም ትክክለኛ ሀሳብ ነው ያነሳው።
ቤተ መቅደሱ እንዴት ነው የምንጠብቀው ነው።
የግድ ቤተክርስቲያኑ አያስፈልገንም ነው ፈጣሪ ጋር ለመገናኘት።
አዎ ትክክል። እግዚአብሔር ሁሉም ቦታ አለና እንዳልከው ልብህን ማስፋትና ወደ እግዚአብሔር መቅረብ ነው።
ለምሳሌ አንዳንድ አጋጣሚዎች በተስፋ የቆረጥሽበት
ይኖራል። ያው የሰው ልጅ አይደል?
በምን አለፍካቸው እነሱ?
ያው ወደ እግዚአብሔር ነው፣ ወደ እግዚአብሔር።
ተመሳሳይ ነው።
ምክንያቱም ሰው ጋር ብትሄድ መፍትሄ አይሰጥህም። Maybe temporary ሊሆን ይችላል፣ ግን የእግዚአብሔር ግን ዘላለማዊ ነው፣ ሁሌ የሚኖር ነው። እና እኔንም እግዚአብሔር ነው ያነሳኝ በብዙ ነገሮች ማለት ነው። በህይወቴ ውስጥ፣ በህይወቴ መንገድ ውስጥ ወደ እግዚአብሔር የሄድኩባት መንገዶች ናቸው ስኬታማ እንደሆንም ጥሩ ነገር እንዲሆን ያደረገኝ ማለት ነው። እና በጣም
አንቺ ምክርሽ ወደ ፈጣሪ ተጠጉ ነው።
አዎ፣ ሌላ ምን መንገድ አለ? ትክክለኛ መንገድ እሱ ነው።
So ወጣቱ በደንብ ከዚህ ከፈጣሪ ጋር በመገናኘት ራሱን ከማጥፋትም ይሁን ከመጉዳትም ይሁን የማይሆን ውሳኔዎችም አንዳንድ ሰዎችም አሉ መጥተው እዚህ ተመልሰው ደግሞ ኢትዮጵያ ለመመለስ የሚወስኑ፣ ከዛ ደግሞ ድጋሚ regret የሚያደርጉ አሉ።
Yeah.
በቅርብ የማውቃቸው ሰዎች ራሱ ማለት ነው። ተመልሰው ሄደው እዚህ አልተመቸንም ብለው ደግሞ ድጋሚ ደግሞ መምጣት የሚፈልጉ አሉ። እሱ ደግሞ already ban ነው የሚያስደርጋቸው አቋርጠ immigration process ን የሚሄድ ማለት ነው። እና አንተ እያልካቸው ያለው መልእክት ያው more ከፈጣሪ ጋር
አዎ፣ ከፈጣሪ ጋር መቅረብ ነው። ስለ አሁን ሁሉም ሰው የሚለው ተስፋ በቆረጥክ ሰዓት የሚመክረህ ምክር ያው ወደ ፈጣሪ ቅረብ ነው። ግን ያው ትክክለኛው ሀሳብም እሱ ነው፣ ወደ ፈጣሪ መቅረብ ነው። ነገር ግን የኛ generation ላይ የሚታየው፣ የኛ generation ላይ ብቻ ሳይሆን አብዛኛው ሰው ላይ የሚታየው ልምድ ምንድን ነው? Like ወጣት በነበረ ሰዓት፣ young በሆነ ሰዓት፣ እንደፈለገ መሮጥ መራመድ በሚችል ሰዓት፣ ገብቷል አይደል? ጊዜውን ባልሆነ ነገር ያባክናል። እግዚአብሔር እኮ ለጴጥሮስ ምንድን ነው ያለው? ጴጥሮስ አንተ ጎልማሳ ሳለ ወደ ወደድክበት ትሄዳለህ፣ ጠፈርን ትታጠቃለህ። ነገር ግን ባረጀ ሰዓት እጅን ትዘረጋለህ፣ ሌላ ሰው ያስታጥቃል፣ ወደማትፈልገውን ቦታ ይወስዳል ነው የሚለው አይደለ? ያ ወጣት እያለን፣ ኃይል ላይ እያለን ሁላችንም አይታየንም ያ ነገር ማለት ነው። ነገር ግን ያቺ ፀሐይ ማዘቅዘቅ ስትጀምር፣ ያቺ ጀንበር መጥለቅ ስትጀምር፣ ሁላችንም ከዘራ መያዝ ስንጀምር፣ ሁላችንም ወደ ቤተክርስቲያን፣ ወደማይቀርበት ወደ ቤተክርስቲያን እንሄዳለን።
በጉብዝና ወራት ነው የሚለው።
አዎ፣ ያው የሁሉም ሰው የተለመደው ነገር ያ ነው። እንዴት ነው ምንድነው ሰው ትንሽ እድሜው ሲሄድ ራሱ ምንድነው አንተ አቆርብም እንዴ በቃ ምናምን ይባላል።
Even አሁን እኮ
ነገር ግን የእርጅና ጉዳይ አይደለም። መቁረብ ቁርባን
ቁርባን ራሱ አሁን ለቁርብ ነው አምስትል እኮ እንደምን ቸኮልኩ ትባላለህ፣ አትፍጠን እንጂ አሁን ትባላለህ።
ቸኮልክ ትባላለህ እና ያን ነገር ትባላለህ እና
ቁርባንን መጨረሻው step ተደርጎ የሚወሰድበት አመለካከትም አለ አንዳንዴ።
ያ ከዛ በኋላ ኃጢአቶችን ትሰራለህ። ስለዚህ ምን አስቸኩላል? ከፈጣሪ ጋር እንዳትጋጭ የሚል አስተሳሰብ ነው።
መቼ እንደምትጠራም እኮ አታውቅም።
መቼ እንደምትጠራም አታውቅም።
ሲጀመር እኮ
አሁን ወጣት ስትሆን የምትሞትም አይመስልህም እኮ፣ የምትሞትም አይመስልህም።
ትክክል። በእውነት
እድሜ ሲሄድ ነው ያ confidence ብዙ ነገር ላይ።
Confidence
ልብ ያብጣል።
ከፈጣሪ ይልቅ በራስህ ነው የምትተማመነው።
ትክክል ትክክል።
በጣም በጉልበት በገንዘብ በቃ እንደዚህ ዓለማዊ በሆኑ ነገሮች ላይ ነው confidence ም በዛው ልክ እንትን የሚሆነው።
ትንሽ ደግሞ ኪስህ ሞላ ሲል በቃ ማንንም አሰማ ጭራሽ።
ወደዛ ልትመምን ውሻ ነው የሚያደርገው። ማንም ሰው ዞር ብሎ
ትክክልና ያ ነገር ነው። ወጣት እያለ ሰው ወደ ፈጣሪው ይቀርብ እግዚአብሔር የሚፈልገው ትክክለኛ መስዋዕት። እኛ እኮ ለእግዚአብሔር ራሳችንን ስናቀርብ እውነተኛ መስዋዕት ነው አይደለ? ገብቷል አይደለ? በእርግጥ ሁላችንም የእግዚአብሔር ቤተ መቅደሶች በማንኛውም ሰዓት ብንሄድ የአባታችን ቤት ነው። እግዚአብሔር ያ እነሆ ልጄ መጥቷል፣ አዲስ ልብስ አልብሱት፣ ቀለበት አድርጉለት እንደተባለው ልጅ እንደዛ ነው የሚቀበለን እግዚአብሔር። ገብቷል አይደለም? በየትኛውም እድሜያችን ብንሄድ እግዚአብሔር እንደ ልጁ ነው የሚቀበለን። ነገር ግን በጉብዝና ወራት ፈጣሪን አስብ የሚባል ነገር ደግሞ አለ አይደለ? በጉብዝና ሰዓት ሲሆን ገብቷል አይደለ? ሁሉ ነገር መያዝ መጨበጥ በምትችልበት ሰዓት ሲሆን ውበት እንዳለ ገብቷል አይደለ? ይሄ ሰው የሚያደንቅልህ መልክ እንትኑ ጉንጮችህ ሳይሟሽሹ ገብቷል አይደል? እግሮችህም ሳይብረከረኩ ወደ እግዚአብሔር ቤት ስትቀርብ እግዚአብሔርን ይበልጥ ታስደስተዋለህ።
አየህ፣ የአቤል መስዋዕት ይሆንልሃል ያ ነገር ማለት ነው። በእግዚአብሔር የተወደደ መስዋዕት ይሆንልሃል። ጉልበትህን፣ ውበትህን በቃ ለእግዚአብሔር ስታንበረክከው፣ ገብቶሃል? የፈለገ ኃያል ብትሆን ለእግዚአብሔር ስትንበረከክ እግዚአብሔር ያን ነገር ይወድልሃል። እና በወጣትነት ጊዜ ወደ እግዚአብሔር መቅረብ እጅጉን የተሻለና እግዚአብሔር የሚወደው ነው። እግዚአብሔር ደግሞ ጥቂት ስትሰጠው በብዙ ይሾምሃል። ገብቶሃል? ጥቂት ስታደርግለት በብዙ ነገር ይባርካል። እና እኔ ለወጣቱ ለዚህ generation የምመክረው ምክር በቻልነው አቅም ወደ እግዚአብሔር ለመቅረብ መሞከር። ስናስብ አሁን ለምሳሌ የሰው ልጅ ቀን ሙሉ ያስባል አይደለ? ብዙ ብዙ ነገሮችን ታስባለህ። የቤትም ጉዳይ ታስባለህ፣ ስለ ሰው ፍቅረኛ ስላለ ስለ ፍቅረኛ፣ ጓደኛ ታስባለህ፣ ስለ ጓደኛ፣ ስለ ኳስ ክለብ ታስባለህ፣ ስለዚህ ታስባለህ።
መጣ
ግን ቀን ላይ ደግሞ ስለ እግዚአብሔር meditate፣ ከእግዚአብሔር ጋር meditate by the way ጸሎት እኮ የጸሎት አንድ አካል እኮ ከእግዚአብሔር ጋር meditate ማድረግ።
Just መጽሐፍ ቅዱስ አንስቶ ማንበብ ብቻ አይደለም።
አዎ፣ just ከእግዚአብሔር ጋር። አሁን እኮ እንዴት ነው ጸሎት ስናደርግ መጽሐፍ ቅዱስ ወይ የጸሎት መጽሐፍ ይዘን ቆመን ማንበብ ብቻ አይደለም። ያ ጸሎት ከእግዚአብሔር ጋር ቁጭ ብለህ ማውራት።
እንደውም እኔ በግሌ ነው፣ የግሌ አስተያየት ነው። ከመጽሐፍ ቅዱስ አታንቡ ማለት ሳይሆን መጽሐፍ ቅዱስን ከማንበብ ይልቅ እንደውም በቃ ላይ ቁጭ ብለህ ፊት ለፊት መነጋገርን በደንብ ነው more እኔ appreciate የማደርገው። Like ፊት ለፊት ታወራለህ፣ የምትፈልገውንም ነገር ታወራለህ፣ የተደረገልንም ታመሰግናለህ። በራስህ በቃ በምትፈልገው አይነት አንደበት ማለት ነው። እግዚአብሔር በራሱ በሚረዳ ልክ ይረዳሃል። አንዳንዴ እኮ ከምር እኔ በራሴ experience መጽሐፍ ቅዱስ ይዤ ሳላውቀው ጨርሼዋለሁ ማለት ነው። አንብቤ ገብቶሃል። ከልቤ አላነበብኩትም፣ ግን ማንበብ እንዳለብኝ አውቀዋለሁ። አንብቤዋለሁ፣ ጨርሻለሁኝ። የምነቃው ሲያልቅ ነው የምነቃው ማለት እውነት አንብቤው ነው አንብበህ ራስህ ትጠራጠራለህ።
ሀሳብ የሚበታተንበትም ደግሞ አጋጣሚ አለ።
አዎ፣ በቃ እንትን ይላል።
አስበህ ማታውቀው ምናምን ነገር አይምሮ ውስጥ ይመጣል።
ይመጣል።
ልክ የጸሎት መጽሐፍ ስትይዝ አስበህ ማታውቀው ነው የሚመጣብህ ራሱ።
እና እነሱ ነገሮች ይመጣሉ ብዬ የማስበው እኔ ቁጭ ብሎ ከፈጣሪ ጋር ዝም ብሎ መነጋገሩን ባለመልመድ ይመስለኛል። በቃ የፈጣሪ time ን በሚገባው ሰዓት አለመስጠት ሀሳብ በጣም እንዲበታተን ያደርገዋል ብዬ ነው የማስበው።
ያው እኔ ካለኝ experience አንጻር ኢትዮጵያ እያለሁ ቤተክርስቲያን ምንድነው የማደርገው? እኔ ያለሁበት ቤተክርስቲያን፣ ያደኩበት ቤተክርስቲያን በጣም ብዙ ዛፎች አሉና ማታ ማታ ይሄድና like ቁጭ ነው የምለው ዛፍ ስር ማለት ነው። ቁጭ ብዬ ዝም ብለህ ማውራት አለ አይደለ? ዝም ብዬ ከእግዚአብሔር ጋር አወራለሁ። በቃ ቁጭ ብል like እንዴት ነው ያለውን ነገር እንዴት ነው አለ ጓደኛ እንደምታወራው ማለት ነው። እንደዛ ነው የማወራው። በቃ ቁጭ እላለሁ፣ እመሰጣለሁ። እንደዛ አይነት ነገር ነው ልምዴ ማለት ነው። እና በቀን ቢያንስ ለተወሰነ ሰዓት እንደዛ የማድረግ ልምድ ቢኖረን ይሄ ተስፋ የመቁረጥ ሁኔታዎች ነገሮች ከውስጣችን የሚጠፉ ይመስለኛል።
እንዴ ስንበላ እኮ የምሳ ሰዓታችን ጠብቀን ስንበላ ስለ ምግቡ እያሰብን ምግቡ ምንድነው፣ taste ኡ ምንድነው፣ በየአይነት ቀርቦልህ እኮ ስለ ምስሩ፣ ስለ ድንቹ፣ ስለ ቀይ ስሩ ታስባለህ። ማለት በቃ ለምዷል፣ አእምሮ ለምዷል፣ ምሳ ሰዓቷን ለምዷል። የሚቀርብልን እያሰበ ነው የሚበላው። የፈጣሪ ሰዓትን ግን አስለመድ ነው፣ እኔ ራሴን ጨምሮ ድክመታችን ነው የምናወራው እና አስለመድ ነው ሀሳባችን ይሰረቃል ሳይወድ በግዱ።
ለሰይጣን ክፍተት
ዛሬ ጠዋት በሞራት ተነስተህ ጸልይና በነጋቷ ደግሞ ወይ ማታ ላርጎትልና ማታ ትጀምርና ደግሞ ስራ ደክሞ ትመጣለህ፣ ትተኛለህ ምናምን ነገር። ስለዚህ ይሄ ነገር ሰውን እና እንደ አጠቃላይ ወደ ሀሳቡ ስናመጣው ወጣቱ ወደ ፈጣሪ ጋር ቢጠጋ ከሚመጣው depression ም ይሁን stress ምናምን ነገር
ማንኛውም ነገሮች እግዚአብሔር እንግዲህ ፈጣሪ አይደለ ሁላችን ወደሱ መጠጋት ነው።
Okay, so ዛሬ ነበረን በጣም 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 ከኤፊ ጋር ብዙ ነገር እናወራለን ብለን እናስባለን። ከዚህ በመቀጠልም በተለያዩ ርዕሶች እንገናኛለን። ይሄ መጀመሪያችን ነው እንጂ የመጨረሻችን አይደለም። ፕሮግራማችን ከማጠናቀቃችን በፊት ግን ኤፊ ማመስገን የምትፈልገው or ደግሞ መናገር የምትፈልገው እንደማጠቃለያ ሀሳብ ካለ
ምክርም ነገር ካለም ነው።
መረሱ ማን ነው ሜዳውን ፈረሱ ነው።
እኛንም መምከር ትችላለች።
እኔማ በጣም ብዙ ተመከርኩ። ለእኔ የምታወራ ነው ይመስለኝ። እኔን ደግሞ እያየህም ስለነበረ ያቀኛል እንዲህ ያልኩኝ ማለት
መጽሐፍ ቅዱስ
ይሄን ያህል ያቀኛል፣ ግን ይሄን ያህል ያቀኛል ብዬ አልጠበቅኩም። እና በቃ አወራሩ ለእኔ ብቻ ነው የመሰለኝ። አይ በቃ ክፍተቶቼን ነው።
አይ ነው ብዙ ጥያቄዎች ከአንተ ስለመጣ respond ለማድረግ ያህል።
ገብቶኛል። አዎ። አይ እኔ የምልህ ቃላቶቹ ራሱ ማለት ለእኔ የሚያስፈልጉ አይነት ቃላቶች ናቸው የተናገራቸው ለማለት ነው እንጂ።
ያው ብዙ ጊዜ ወደዚህ ነው እንደዚህ እያየሁ ነው ያወራሁት። ለምን እንደሆነ አላውቅም።
ኧረ ጥሩ ነው እንኳን አየህ።
አለኝ ሞገስ አለኝ ሞገስ ተካ ነው አትልም?
እንደዚህ እየላ
አይ ካሜራውም ወደዚህ ጋር ስለሆነ ይመስለኛል።
ያው ካሜራውም ወደዚህ ስለሆነ
Plus ደግሞ እኛ ሁለት ነን እኮ ወደዚህ
ሁለት ሰው ያደላል።
ወይም ወደዚህ ነው።
ስለዚህ ኤፊ እንደ ማጠቃለያ መናገር የምትፈልጋቸው መልእክትም ይሁን ምስጋናም ይሁን everything፣ ያው ሜዳውን ፈረሱም ለአንተ ነው።
አይ ወደዚህ ግን ይዞርኩ ነበር። ያው እንግዲህ ለሁሉም ማስተላለፍ የምፈልገው ነገር ሁልጊዜ በጌታ ደስ ይበላችሁ የሚል እግዚአብሔር ቃል አለና በቃ ዋጋ ተከፍሎልናል። የተገዛንበት ዋጋ እጅግ ውድ ነው። የከበረ የክርስቶስ ስጋና ደም ተከፍሎልናል። ሰውነታችንን እናክብረው። ማለት የተከፈለልን ዋጋ ቀልድ አይደለም። የንጹህ ሰው ደም፣ የአምላክ ስጋና ደም ነው የፈሰሰበትና ምናልባት ይህንን የምትሰሙ ሁላችሁም በተለያየ ተስፋ መቁረጥ ውስጥ ሊሆን ይችላል፣ ሀዘን ውስጥ ሊሆን ይችላል እና ሁሉም ይሄ ምድር ላይ ያለ ችግር ጊዜያዊ ነው ማለት እንደ ማዕበል ነው። ይሄ ሰውነታችን እኮ እግዚአብሔር ሲሰራው መርከብ ነው፣ እንደ መርከብ አድርጎ ነው የሰራው። በምድር ላይ እንዳለ መርከብ ነው። ማዕበል ይመጣል፣ ውሃ ይመጣል። በውሃ ላይ የሚንሳፈፍ መርከብ እንዴት ነው? አሁን እኛ ራሱ ከምንድን ነው ከአራት ባህሪያት ነው አይደል የተፈጠርነው? ከውሃ፣ ከነፋስ፣ ከአፈርና ከእሳት አይደለም የተፈጠርነው።
እሳት ነው።
ስለዚህ ያ መርከብ በእሳት ነው አይደለም የሚሰራው፣ ውሃ ላይ ነው የሚሄደው። ነፋስ ነው አቅጣጫውን የሚወስንለት አይደለም። ያው ማረፊያው ደግሞ ወደብ ነው፣ መሬት ነው፣ አፈር ላይ ነው የሚያርፈውና ስለዚህ እነዚህ መከራዎች ናቸው ይሄ የሚመጡ ማዕበሎች ማለት ነው፣ በህይወታችን የሚመጡ ማዕበሎች እና ያንን ነገር ተቋቁመን እስካለፍነው ድረስ፣ ውስጣችን የክርስቶስ መንፈስ እስካለ ድረስ ያንን ነገር ማዕበሉን የሚገስጽ ማዕበሉን የሚያስቆም አምላክ ከኛ ጋር ስላለ እሱን መታገስ መጠበቅ፣ ምንጊዜም የእሱን timing መጠበቅ ነው። ገብቶሃል አይደል? እሱ የሚሰራበት ጊዜ አለው። ገብቶሃል? ክርስቶስ ሲመጣ እኮ አይሁዶች ሊይዙት ሲሉ ምንድን ነው ጊዜው ገና አልደረሰም አይደለ? ጊዜው ገና ስላልደረሰ ነው እንጂ ያልያዙት። ብዙ ጊዜ እኮ ሊይዙት ሞክረዋል። ግን ጊዜው አለ። ገብቶሃል አይደለ? እንጂማ ክርስቶስ በሞቱ የሚያድነን በሞቱ ያዳነን አይደለ? ግን ነገር ግን ከሞት ያመለጠባቸው በጣም ብዙ ጊዜያቶች አሉ። ገና ከህፃንነቱ ጀምሮ ማለት ነው። ሄሮድስ ያ ሁሉ ህፃናት ሲያስጨፈጭፍ እኮ ክርስቶስ በሞቱ የሚያድነን ቢሆን ኖሮ የዛኔ ሞቶ በቃ ድነን ሊሆን፣ ግን ጊዜው አለ አይደለ? እርሱ ራሱ ሊሰራበት ያሰበው ጊዜ አለ አይደለ? እነዚህ የፈጣሪ ጊዜ መጠበቅ። መቼ ነው ያ የፈጣሪ ጊዜ? አናውቀውም። አሁን ነው ነገ ነው አናውቀውም መቼ እንደሆነ። ብቻ እሱን አምነን መጽናት፣ እሱን ተስፋ አድርገው ባመንክበት ጽና የሚል መዝሙር አለና የፈጣሪን ጊዜ በቃ እንታገሰው። ፈጣሪ እውነት ይሰራል፣ እግዚአብሔርን ይሰራል። ያንን ነው ለትውልድ ማስተላለፍ የምፈልገው። ይህ ሰዓት ለሰጠን፣ በእድሜያችን ላይ እድሜ ለጨመረልን፣ በወደደን፣ እስከ ሞት ድረስ የታመንልን አምላካችን ቅዱስ እግዚአብሔርን ማመስገን እፈልጋለሁ። ቤተሰቦቼን ማመስገን እፈልጋለሁ። ጓደኞቼን ማመስገን እፈልጋለሁ። በቃ በህይወቴ የነበራችሁ ሰዎችን በአጠቃላይ በክፉም በደጉ ሁሉንም ማመስገን እፈልጋለሁ።
Thank you። ደስ የሚል እግዚአብሔር ቃል ነው።
እንትን ነበር።
እኛ እንግዲህ አመሰግን ከአዲስ
ከአዲስ
ከአዲስ ተው sorry yeah ከአዲስ ቲዩብ እንደዚህ እንድናገር
እድሉን ስለሰጠኝ።
ተናጋሪ በበዛበት ጊዜ ከነዛ ተናጋሪዎች መካከል አንዱ ስላደረጋችሁ አመሰግናለሁ።
እኛም በጣም ደስ የሚል ጊዜ ነው ያሳለፍነው።
እንግዳችን የሆነ እዚህ ድረስ ስለመጣ
እኛም እንደ ትውልድ ተመክረናል።
እንዴ በጣም።
ተመካከረናል እንጂ ተመክረናል።
ኧረ አንደበታችን ራሱ
ተመካክረናል።
እኔማ ላይ ነው ወርቄ አሁን ነጠላ።
ይህን ያህል ገብቷል ማለት ነው። አይ ደስ ያለ ደግሞ የመጀመሪያችን ነው እንጂ እንደተናገርነው የመጨረሻችን አይሆንም። በተለያዩ ርዕሶች የግድ መንፈሳዊ ርዕስ ብቻ ባይሆንም የተለያዩ ርዕሶች እናነሳለን ብለን ስለምናስብ እንግዳችን እንደምትሆን በድጋሚ ተስፋ እናደርጋለን። አሁንም አክብረን በዚህ በተጣበበ time ስለመጣ፣ ጊዜን ሰዓቱን ጠብቀ ስለመጣልን በጣም ነው የምናመሰግነው። ጾሙም ተፈቶ ደግሞ በሰፊው እንገናኛለን።
እኔም በጣም አመሰግናለሁ።
መልካም በዓል ይሁንልህ ብለናል ከወዲሁ።
ለሁላችንም።
So guys፣ ዛሬ የነበረን ቆይታ ይሄን ይመስል ነበረ። ሳምንት እስክንገናኝ ድረስ subscribe፣ like፣ comment ማድረጉ እንዳይረሳ። እስከ ሳምንት ድረስ ቸር ሰንብቱ። ቡም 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 ቡም።
ሃይማኖት እኮ ነው፣ ቡም ቡም አይባልም።